ውድና የተከበራችሁ የሄለን ዩቱብ ተከታታዮች ሁላችሁም like እና share subscribe እያደረጋችሁ አበረታቱኝ ማለት ነው። የዮሐና ድራማን ክፍል 24ን ይዤላችሁ ከች ብያለሁ። ሁላችሁም like፣ share፣ subscribe በማድረግ ገባ ገባ እያላችሁ ተከታተሉ ማለት ነው። እንግዲህ አቶ ናቲ ብሌንን በጣም አስቀይሟታን በቅናት ተንገብግቦ በጣም ነው ያስቀየማ ባለፈው። ለምንድን ነው ከነ ማርክ ጋር እንዲሁም ከልዑል ጋር ያየሁሽ ብሎ በቅናት ቅጥል ብሎ ነበረ። ዛሬ ግን ያው እሷም በንዴት ያው አለመታመኗ በጣም አሳምሟታን ተኝታለች። አሁን እሱ ደግሞ ብሌንዬ በጣም ይቅርታ ሊላት መጥቷል ማለት ነው። እንግዲህ እሷ ደግሞ እንዴት እኔ አንተን እየጠበኩኝ ኑሬ እንዴት አታምነኝም ብላ በጣም ተናዳበታለች። እሱ ደግሞ ብሌንዬ ይቅርታ እንድታረጊልኝ ነው የመጣሁት እያላት ነው። እሷ ደግሞ ቆይ አንተ እንዴት እኔን እንደዚህ ናቲ እንዴት እንደዚህ ትጠረጥረኛለህ? ይኸውልሽ ይኸውልሽ ብሌኔ አውቃለሁ ስልክሽን በጥርጣሬ ማንሳቴ ያልተገባ ነገር በመናገሬ ስህተት ሰርቻለሁ። ለዛም ነው ይቅርታ አድርጊልኝ አልኩሽ። በጣም አሳምመኸኛን፣ በጣም አሞኛን። እኔም መጠርጠር የለብህም ነበረ አውቃለሁ፣ ስሜትሽንም እረዳለሁ። በቅናት ተናድጄ ነው እንደዛ ያደረግኩት እያላት ነው ማለት ነው። አንቺን እንደዛ መናገር አይገባኝም ነበረ። ቆይ ለምንድን ነው እንደዚህ ሆንከው አለችው። ነገሮች ተወሳስበውብኝ ነው። በፊት የሌለብኝን ስሜት አሁን ነው እንደዚህ ያደረግኩት። ብሌንዬ እንደማፈቅርሽ አውቃለሁ። ያም ይመስለኛል አንቺን የማጣት ፍርሃት እንደዛ የሚያደርገኝ። ታዲያ ለምንድን ነው? እኔ እኮ አንተን እየጠበቅኩ ነበር። አይደለም ይቅርታ አድርገሽልኝ አንድ እድል እንድትሰጪኝ ነው የምፈልገው አለ ብለኔ። እኔም ይሄን የምልሽ ከልቤ ነው፣ ቀላል አይደለም። ብዙ ነገር ተናግረኸኛን አለችው። አውቃለሁ ግን አንድ እድል እንድትሰጭኝ እፈልጋለሁ አለ። እሷ ደግሞ ችግር የለም ብላ እንግዲህ እድል ሰጥተዋለኝ ማለት ነው። በጣም ተደስቷል። ያው ተናዶ ነው። የእኔ ቆንጆ እንዴት ነሽልኝ? ደህና ነኝ። እንዴት ነህልኝ? ይኸውልሽ እየተባባሉ ነው ልዑልና ዮሐና ደግሞ አሁን ትንሽ ደክሟታል። እማዬን ያን ያህል ተጎድታለች እንዴ? አሁንም እንደውም ደህና ናት። ትላንት በጣም ደህና አልነበረችም፣ ከባድ ውስጥ ነበረች። ይሄን ያህል በጣም አሟታል እንዴ ሆስፒታል ወሰድሻት ወይ እያላት እየጠየቃት ነው ለሔዋና ማለት ነው። እናትየዋ ታማለች ማለት ነው። እሱ ደግሞ እየጠየቃት ነው። አይዞሽ ሁሉም ነገር መልካም ይሆናል። ደግሞ ማሚም ጠንካራ ሴት ናት። አላቅም ልዑል በጣም ነው የፈራሁት። ህመሟም እንደሆነ አናቅም። እሷም ቀለል አድርጋ አየችው እንጂ ውስጧ በጣም ተጎድቷል አለች። አትፍሪ የኔ ቆንጆ፣ እኔ ሁሌም አብሬሽ ነኝ፣ በምችለው ነገር ሁሉ ከጎንሽ ነኝ አላት። አመሰግናለሁ፣ አንተ ብትኖርልኝ ደስ ይለኛል አለች። ሁሌም ከጎንሽ ነኝ አላት። ዋናው ነገር ደግሞ የእናትሽ ጤና ነው። ገንዘብም ቢሆን እሰጥሻለሁ፣ ምንም ችግር የለም። አመሰግናለሁ። ያንን ያህል መቸገር የለብህም። ምን ማለት ነው? ማሚም እኮ ለእኔም ለእናቴ ናት። ልክ ነህ ልዑል፣ ስለጨነቀኝ ነው አለች። አይዞሽ ሁሉም ነገር ይስተካከላል፣ ማሚም ደህና ትሆናለች እያላት ተስፋ አደርጋለሁ። እኔ የምፈልገው እሷ ደህና እንድትሆን ነው አለች። እሱም ደግሞ አዎ የሁለታችንም እናት ናት፣ ችግር የለውም አታስቢ እያላት ነው ማለት ነው። እዚህ ጋር ደግሞ አቶ ጌታቸውና አቶ አቢኒ እያወሩ ነው ማለት ነው። ሁለት የተረገሙ አቶ ጌታቸውና አቢኒ እንዲሁም ክንዴ ማለት ነው። ክፉ ሰዎች ናቸው። ለጊዜው የምታስፈልገን አይመስለንም አለ አቶ ጌታቸው። ለምን አለ አታስፈልገንም እያልክ አንተ ከጨዋታው መውጣት አለብህ እያሉት ነው። አቶ አቢኒ ሌባ ነገር ነው። እሺ ክንዴ ነው ያደረገው ብዬ ነው የማስበው። የድርጅቱን ብር እንድታስተላልፍ አስገድዶታል። Text ኡንም እሷ እንድትልክ ነው ያደረገው። እንዴት ሊሆን እንደዚህ ይችላል? የራሱ ድርጅት ነው እንዴ? የአባቱ ማለት እኮ የእሱ ነው እያሉ ብሌንና ደግሞ ቲና ስለ ክንዴ እያወሩ ነው ማለት ነው።
እሱ እኮ ነው የሚገርመው አለች። ያው የአባቱንማ የአባቱ ብቻ ነው፣ የኔን አባት አታየውም? ከሱስ ጋር ትገናኛለችው አይደል? አቶ ጌታቸው ጋር ምን የቀራለ ነገር ብለሽ ነው ማለት አለች። እየፈለገሽ አልነበር አለኝ። እንደማይሆን ሲገባው አርፎ ተቀመጠ አለች። አንቺ ግን የእውነትም ጠንካራ ነሽ፣ ግዴታዬ ነው ብሌን አለች። እና ክንዴ ስለመዝረፉ ተረጋግጧል። እሱ ነው ያደረገው ብሌን የሲስተሙን ሚስጥር ያውቅ ስለነበር እሱ ነው ይሄን ሊያደርግ የሚችለው እያሉት ነው ማለት ነው። መቼስ ጉዳዩን ፖሊስ ይዞታል አይደለ? አዎ፣ ማርክ ከፖሊሶች ጋር ማርክ ክንዴን ለማግኘት እየሰራ ነው እያለች ነው ማለት ነው። እንግዲህ ማነው አቶ ክንዴ የድርጅቱን የአባቱን ገንዘብ ዘርፏን ማለት ነው። በዚህ በፊት ውስጥ ስለሚሰራ ስለነበረ ሚስጥር ኮዱን ስለሚያውቅ ብሩን ይዞ ጠፍቷል ማለት ነው። እንግዲህ ከባርክ የስራ ባልደረባ የሆነችውን ፂን እንግዲህ አስፈራርቶ ስራ እንድታቆም አድርጓታል ማለት ነው። አሁን ደግሞ ብሌንና የአቶ ጌታቸው ልጅ ቲና እያወሩ ነው ማለት ነው። ሁኔታው በጣም የተወሳሰበ ነው፣ ቢስጥሮች አሉ ይመስለኛል አለች ቲና። ሊሆን ይመስላን ይሆን ይሆናን ይመስለኛል፣ እኔ የራሴ ችግር አለብኝ እያለች ነው። ብሌን ደግሞ ናቲ በጣም እየተናደደ ነው። ባለፈው እኮ ሲመጣ ያን ማን ይሄ ሰውዬ ብዬ አለች። ሲመጣ አላገኘሽውም እንዲህ አለቻት። መቼ አስተዋውቀሽኝ? የእኔ ጥፋት ነው። እና ግን ምን ተሻለ? ምን ማድረግ አሰባችሁ? አላውቅም ቲና፣ ግን እናቴ እኔን አሁን አያምነኝም። ግንኙነታችን አደጋ ላይ ነው አለች። አይዞሽ ብሌን፣ ሁሉም ነገር ይስተካከላል አለቻት ቲና። አምናለሁ፣ አመሰግናለሁ ቲናዬ። ወይ ከቤት ወጥታችሁ ጥሩ ጊዜ ብታሳልፉ ጥሩ ነበር አለች። እሱማ ለራሱ ነበር ላገኛችሁ ብሎ የሄደው ግን አሪፍ አልሆነም ማለት ችግር ተፈጠረ አለች። እኔ አላስተዋልኩም፣ እሱ ግን የሆነ ነገር ደብሮታል፣ ጉዳዩን ከኔ ጋር እያይዞታል አለች። አይዞሽ ይስተካከላል አምናለሁ። እናንተስ የጽሁፍን ጉዳይ ምን ለማድረግ አሰባችሁ? አሁን እሷን ካገኘን ክንዴን ማጋለጥ ነው፣ በጊዜ ሂደት ይስተካከላል እያሉ እያወሩ ነው ማለት ነው። በጣም ነው የምታሳዝነው። እኔም ሲሉ እንግዲህ ዛሬ የተገኘህ ልጅ የኔ እኮ እንደታመምሽ ስለነገረችኝ ነው የመጣሁት። ደህና ነኝ፣ ብዙም የሚያስጨንቅ ነገር የለም። ቆይ ሐኪሞቹ ምን አሉሽ? ገና ነው ብዙም አልታወቀም። እንግዲህ የዮሐና እናት ታመዋል ማለት ነው። አቶ ልዑልም እንግዲህ እየተጨነቀ ነው አብሮ ማለት ነው። እንግዲህ የዮሐና እናት በጣም ምርጥ እናት ናት። ካልሆነ ሌላ ቦታ check እናደርጋለን አለ ልዑል። አይ ጉልቻ ቢለዋወጥ ወጥ አያጣፍጥ። የእሱ አባባል እኮ እውነት ነው። ቢሆንም መታየት እኮ ጥሩ ነው። ከዚህ በፊት ምልክቶች ነበሩኝ፣ ትኩረት አልሰጠሁትም ነበር። እማ ለምን አትነግሪኝም ነበር አለች። ልጄ እንድትጨነቂ ስላልፈለግኩ ነው እኮ ማሚ። ጤናሽ ከሁሉ ነገር በላይ ነው። አንቺ ብቻ ጠንከር በይ። አሁን ምን ማድረግ እንዳለብን እኔ ያውቃለሁ አለ። አዎ ሁሉም ነገር እናደርጋለን። እኔ ችግር የለውም ልጄ፣ አንቺ ብቻ ትምህርትሽን ጠንክረሽ ተማሪ እያሉ ነው እንግዲህ ዮሐናዬ። ያው እንግዲህ እናቷ እየታመመችባት ነው። እናቷ ናት እንግዲህ የሰው ቤት እየሰራች እንግዲህ እዚህ ያደረሰቻት። ያው እንግዲህ ጠንካራ የሆነ ልዑል ሰጥቷታን ከጎኗ ማለት ነው። እንግዲህ አቶ ብሌን ፍቅረኛ ደግሞ አቶ ናቲ በጣም በቅናት የሚንገበገብ ነው ማለት ነው። እሺ የምትወደውን ፓስታ እየሰራሁልህ ነው አለችው። አመሰግናለሁ ብሎ እጇን ሳማትና የሄድበት ቦታ ብዙም ደስ አላለም አይልም እንዲህ አለችው። ምንም አይደለም አለ። ምን ሆና ነው እንደዚህ መኮ ነው እያለችው ነው። ለምን እንደዚህ ትያለሽ እያላት ነው። አንተ እኮ ነህ እያለችው ነው ማለት ነው። እና ቤተሰቦችዬ እዚህ ጋር ደግሞ አቶ ጌታቸው ልጅ ቁጭ ባለችበት፣ ቲና ቁጭ ባለችበት ከች አለ ከኋላዋ ትከሻዋን ያዝ አረጋት።
ይሄ ሰውዬ ከየት መጣ ብላ መልሼ ልደውል ብላ ተነስታ ልትሄድ ነው ማለት ነው። ልጅቷ ቁጭ ባለችበት ይሄ እሺ አቶ ጌታቸው እሺ ቲና አሉ። ሰው ሁሉ ቲና እያለ ነው የሚጠራሽ እና ምን ችግር አለው አለኝ። ማለቴ እናትሽ ያወጣችልሽን ስም እንደዚህ በቀላሉ ትጥይዋለሽ ብዬ አላሰብኩም ነበር። ስማ ዳግመኛ እናቴ እንደዚህ ትናገራት አልፈልግም፣ ትሰማኛለህ አለችው። እኔ ነኝ እንዴ እሷ የሰመይልችልሽን ስም የቀየርኩት? ቆየን ስም ማን አንሺ ብሎሽ ነው አላት። አያገባህም አያገባህም ጌታቸው አያገባህም። አሪፍ ስም ነው ያስሄዳን ጌታቸው። ምን ፈልገህ ነው? አሪፍ ስም ነው። አሁን ወደ ጉዳዩ ግባ። በነገራችን ላይ አቶ ማርቆስ ብሩ እንደተዘረፈ ሰማሁ። እናስ ምን ተሆነ? ሁሉን ነገር በዚህ ነገር ማስሄድ የለብን። አሁን በኋላ በፍቅር እናድርግ። የሚገርም ነው። አንተም ስለ ፍቅር ታውቃለህ ማለት ነው ወይስ ሲባል ሰምተህ ነው አለችው ማለት ነው። እሺ አብሮኝ ያለፈው አልፏል። እንደ ቤተሰብ አብረን መቆም ያለብን ሰዓት ላይ ደርሰናል። እሺ ተው እንጂ ቤተሰብ ማለት ላንተ ምንድን ነው አለችው። እሺ አሁን የምትፈልጊውን ነገር ንገሪኝ። ያንተን እርዳታ ምንም እንደማልፈልግ ከዚህ በፊት ደጋግሜ ነግሬሃለሁ፣ ወይስ የቋንቋ ችግር አለብህ አለችው ማለት ነው። እኔ ነኝ እንዴ? ቆይ ያ ማለት ደግሞ ማርክ ይህንን ሲያይ ከእኔ ጋር እንደምትሰሪ ያውቃል ማለት ነው። ገባሽ አላት። እኔ ከአንተ ጋር እየሰራው አይደለም፣ ደግሞ ከአንተ ጋር ለዘላለም አልሰራም አለችው። ለማንኛውም ንገሪያቸው ግን አሁን ቢሯችሁ ለተፈጠረው ግርግር ዋና ተጠርጣሪ መኮኘው አንቺ ነሽ። ምን እያልክ ነው? እኔ ንጹህ ሰው ነኝ አለች። ንጹህነትሽ የምታረጋግጪው ፖሊስ ጣቢያ ሄደሽ ነው። ይህ ብር ደግሞ ከድርጅታቸው የጠፋው አንቺ ከገባሽ በኋላ ነው አላት። በእርግጠኝነት በዚህ ጉዳይ ላይ ማርክ የሚጠረጥረው ካሜራዎቹ ደግሞ አንቺ ከኔ ጋር እንደምትሰሪ ነው ያውቁታል ማለት ነው። ገባሽ አላት። ቆይ የኔን ህይወት ለማበላሸት ነው አንተ ቆርጠ የተነሳው? ምን አይነት ጥላት ነው? ቆይ ምንድን ነው ያደረግከው? ይኸውልሽ ልጄ ከኔ ጋር ለመስራት ካልወሰንሽ ሁሉ ነገር በቅርብ ቀን ታገኘዋለሽ። ሰይጣን ነህ እሺ፣ ምንም በይኝ፣ አሁኑኑ ሀሳብሽን እፈልጋለሁ አላት። እዛ ተነስታ ሄደች። እንግዲህ ምን እንዳደረጋት አይታወቅም። ቲናዬ በጣም ተናደደኝ። አባትየው እንግዲህ የሆነ ተንኮል ጠምጥመውበታል ማለት ነው በቲና ላይ። በጣም ነው የሚያሳዝነው። በጌታ ስም ቲናዬ አይዞሽ በርቺ። እንግዲህ ከማርክ ጎን መሆንሽን አትርሺ። እንግዲህ እንደዚህ እንደዚህ አድርጋ ሰርታለች፣ በካሜራ ማርክ ይይዝሻል እያላት እያስፈራራት ነው። እንግዲህ እስኪ የሚሆነውን እናያለን በሚቀጥለው ክፍል ማለት ነው፣ ክፍል 25 ላይ እናያለን። እና ሁላችሁም ቤተሰቦችዬ like እና share subscribe እያረጋችሁ አበረታቱኝ። Like፣ share፣ subscribe ማድረጋችሁን አትርሱ። እናንተ like፣ share፣ subscribe ስታደርጉ እኔ ደግሞ ብርታት ይኖረኛል ለመስራት ማለት ነው። ብርታት ቴናችሁ እናንተና like፣ share፣ subscribe አድርጉ። ፈጣሪ አምላክ ሀገራችንን የምንወዳትን ኢትዮጵያን ሰላም ያደርግልን፣ እኛንም በያለንበት ፈጣሪ አምላክ ይጠብቀን። እንግዲህ በስደት ያለነውንም በሰላም ለሀገራችን ምድር ያብቃን እና በያላችሁበት ውድ የማከብራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍርፍርፍ ይበልልኝ። የምወዳችሁ የማከብራችሁ እና like እና share subscribe ማድረግ ደግሞ አይከፈልበትም። ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። ስለነበረን ቆይታ ከልብ እናመሰግናለን። Bye bye። መልካም ቀን፣ መልካም